ስራ ግሩም ድንቅ ነው በሉት፣ እግዚአብሔርን አመስግኑት። ስራህ ግሩም ድንቅ ነው በሉት። የጥምቀት በዓል ሲሆን እንግዲህ እናቶቻችን በተለይ የሚሳሉት ስለት፣ የሚያቀርቡት ምስጋና በልማረኝና ልግባ ሀገሬን፣ በልማረኝና ልግባ ሀገሬን እያሉ ነበረ። እንግዲህ ጥምቀትን እያከበሩ ወደኛው ትውልድ ያሻገሩት፣ እኛ ደግሞ ይኸው ለጥምቀት ያልሆነ ቀሚስ ይበጣጠስ ብለን ከዕዳ ከበደል ነፃ የሆንበትን የብርሃን በዓላችን ለማክበር ኦርቶዶክሳዊ አለባበስ ስርዓታችንን ጠብቀን የ2017 ዓመተ ምህረት የበዓል እንግዳችንን ወደ እናንተ ለማድረስ እንዴት ያለው በኢትዮጵያና በተለያዩ ዓለማት ላላችሁ ተመልካቾቻችን ኦርቶዶክሳውያን በሙሉ እንኳን ለብርሃነ ጥምቀቱ በሰላም በጤና አደረሳችሁ። በአደባባይ የምናከብረውን የድል የብርሃን የነፃነት የጥምቀት በዓላችንን ቀኑን ሙሉ ከጠዋት ጀምሮ ስናከብረው ውለናል። ማምሻችን ደግሞ የአብርሃም እንግዳ መርሃ ግብር ልዩ የጥምቀት በዓል እንግዳ ይዞላችሁ ይቀርባል። እንግዳ የማን ናቸው? አብረን እንጓዝ። መልካም የጥምቀት በዓል ይሆንልን።
አምላከ ዳዊት ሆይ ማረኝ፣ አምላከ ዳዊት ሆይ ይቅር በለኝ፣ አምላከ ዳዊት ሆይ ማረኝ ራራልኝ። ባለእውቀቴ ዘመን የበደልኩህን ኦ አምላኬ ሆይ በልጅነት ዕድሜ ያሳዘንኩህን ኦ ጌታዬ ሆይ የቀድሞ በደሌ አታስብብኝ ኦ አምላኬ ሆይ እንደ ቸርነት ምሕረት አድርግልኝ ኦ ጌታዬ ሆይ አምላከ ዳዊት ሆይ ማረኝ፣ አምላከ ዳዊት ሆይ ይቅር በለኝ፣ አምላከ ዳዊት ሆይ ማረኝ ራራልኝ።
በድጋሚ እንኳን ለ2017 ዓመተ ምህረት ለብርሃነ ጥምቀቱ አደረሳችሁ አደረሰን እላለሁኝ። ይህንን ልዩ የጥምቀት በዓል መርሃ ግብር ወደ እናንተ የማደርሰው ሲሳይ በገናና የዜማ መሳሪያዎች ማሰልጠኛ ተቋም ውስጥ ነው። የዛሬ እንግዳችን ውልደትና እድገታቸው ነገሌ ቦረና ነው። ነገሌ ቦረና ለ14 ዓመት የአንደኛ ደረጃ ትጉ መምህር በመሆን አገልግለዋል። በወጣትነታቸው ጊታር በመጫወት የቀበሌ ኪነት ነበሩ። በ25 ዓመታቸው በእግዚአብሔር ፍቃድ ለንስሐ በቃሁ ይላሉ። ከ99 በጎቹ መካከል ጠፍቶ የተገኘው አንዱ በግ እኔ ነኝ። በ27 ዓመቴ ለክቡር ደሙና ለቅዱስ ስጋው አበቃኝ፣ ለዛውም ግሼን ማርያም ላይ ይሉናል። እንግዳችን ሊቀ ልሳናት መምህር ሲሳይ ደምሴ እዚህ ተቋም ውስጥ ስለተቀበሉኝ እጅግ አድርጌ ያመሰግናለሁ። እንኳን አደረሰው።
እንኳን አብሮ አደረሰን።
በልጅነትና በወጣትነት ዘመኖ ጥምቀት በዓልን እንዴት ነበር የሚያሳልፉት?
እንግዲህ ጥምቀት በዓል እኔ የተወለድኩት ነገሌ ቦረና ጦር ካምፕ ውስጥ ነው። የወታደር ልጅ ነኝ። በእኛ ዘመን ልጅ ሆነን ጦር ካምፕ ውስጥ በተለየ ሁኔታ ነው የሚከበረው። በጣም ትርኢት ያስታውሳል። ልጅ ሆነን ጦሩ ራሱ በተለየ ክብር ነው የሚያከብረው። እንደገናም ከፍ ብለን ከመጣም በኋላ ወደ ከተማም ከገባው በኋላ በተለየ ሁኔታ ነው የሚከበረው። ልጅ ሆነን ሰንበት ተማሪ ስለነበረን ህፃናት ሰንበት ትምህርት ቤት በቃ ከነጌሌ ኪዳነ ምሕረት እስከ ነጌሌ ወንዝ ራስ ደስታ ምንጭ ድረስ ነው። ረጅም ነው መንገዱ። እንግዲህ ቀድመን እንዘጋጃለን፣ መዝሙር ይጠናል። ከዛ በዕለቱም ከዛ ተነስተን እዛ ድረስ ስናገለግል በጣም ደስ እያለን በእውነት መንፈሳዊ አገልግሎት በተለየ ኃይል እንደምናገለግል የምናውቀው ያን ጊዜ ነው። ድካም የለውም።
እንደው እንግዲህ በልጅነት የሰንበት ትምህርት ቤቱ ካለ ሊቀ ልሳናት መምህር ሲሳይ ወደ ቀበሌ ኪነት እንዴት ገቡ?
አሁን ትልቁኝ
የጊታር ፍቅሩም አለ፣ በሙዚቃ የሚታወቃሉ፣ በጊታር በተለይ በአካባቢውና እንዴት ሰንበት ትምህርት ቤት እያለ ወደ ሙዚቃው እንዴት ተገባ ብዬ ነው።
እኛ ሰንበት ትምህርት ቤት ህፃናት ሰንበት ትምህርት ቤት ነበርን ልጅ ሆነን ማለት ነው። ያኔ የአብዮቱ ጊዜ ነው እና ሰንበት ትምህርት ቤት ሁሌ እንሄዳለን ከቤተ ክርስቲያን ጠዋት ተባለ ወደዛ እንገባለን፣ እንዘምራለን። መዝሙር ነው ደስ የሚለው፣ ህፃንነት ደስ የሚለው መዝሙር ነው። እና ደግሞ አንድ ብርቱ አባት ነበሩን፣ መልአከ ኃይል መምህር አባ ኃይለ ማርያም ይባላሉ። የደብሩ አስተዳዳሪ ነበሩ። እና እኛ አባት እንደዚህ መሀላችን ቁጭ ብለው ነው የሚያስተምሩን። የደብሩ አስተዳዳሪ ናቸው። እኔ አሁን እንግዲህ በህይወቴ አላቅም እንደዚህ የደብር አስተዳዳሪ ናቸው። ከሰዓት ህፃናት መሀል እንዲህ ቁጭ ብሎ ነው የሚያስተምሩን። እና ከዛ እንዴት ወጣው ሰፈር ደግሞ በታዳጊ ሰልፈኛ የአብዮቱ ጊዜ ነበርና ሰልፍ ተመረጥንና ሰልፍ ገባን። እና እዛ በሰልፈኝነት ደግሞ ከሰልፍ ውስጥ ደግሞ ንቁ ንቁ የሆኑ ወጣቶችን ደግሞ ልጆችን ወደ ኪነት ወሰዱን። አሁን ይሄኛውን ዘዴ ያወቅኩት ትልቅ ኮንኩ በኋላ ነው። ለምን እንደወጣን የሩሲያ ኮሚኒስቶች የሩሲያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማጥፋት ይጠቀሙበት ከነበሩ አንዱ ስትራቴጂ ወጣቶችና ልጆች ወደ ቤተክርስቲያን የሚሄዱበትን ጊዜና ሰዓት በሌላ ወጣቶችን በሚማርክ ፕሮግራም በማድረግ ከቤተክርስቲያን በዛ ስልት ነው የወጣ ነው። እኛ አሁን ትልቁ ሳስበው
እንጂ ሰንበት ትምህርት ቤት ውስጥ በጣም ንቁ ተሳታፊ ነበሩ ማለት ነው።
ልጅ መዘመር ነው። ሰንበት ህፃን ሆነን እየሄድን መዘመር ነው። ሌላም ተሳትፎ የለንም ልጅ ሆነን እና ግብረ ድቁና የምንማር ነበር። እዛ ነፍሳቸውን ይማርና መምህር የታደሰ በቃሉ እዛ ያስተምራሉ እና ግብረ ድቁና ሁሉ ጀምረን ነበር። ከኛ በፊት የነበሩት ድቁና ተቀብለው ቀጣይ እኛ ነበር። እኛ ሳናቅ ራሳችን እንግዲህ ቀበሌ ኪነት ውስጥ ገብተን እንግዲህ በዛ ስልት ነው እንግዲህ ወጣቶች ወደ ቤተክርስቲያን የሚሄዱበትን ሰዓት ቅዳሜና እሁድ ከሰዓት ከሰዓት የምንሄድበትን ሰዓት ወደ ቀበሌ ኪነት ሄደን ቀበሌ ሰልፈኛ፣ ቀበሌ ታዳጊ ኪነት ምናምን እዛው ስንሄድ ሰንበት ትምህርት ቤት መዝሙር ስለምንዘምር ቀላል ነው ዜማ መያዝና መሳተፍ ማለት ነው። ብዙ ነገሮቻችን እዛ ህፃናት ክፍል ውስጥ ተሰብስቦ ይሄ በቤተ ክርስቲያን ሰንበት ትምህርት ህፃናት ሲሄዱ ንግግር እናውቃለን፣ መዝሙር እናውቃለን፣ ዜማ እናውቃለን፣ ተግባቦት በጣም የሰንበት ትምህርት ጥቅም እና የትም ቦታ ስትሆኚ active ሆነሽ ትመረጫለሽ። እና ተመረጠን፣ ታዳጊ ሰልፈኛ ሆነ፣ ከታዳጊ ኪነት ገባን። ከታዳጊ ኪነት ደግሞ ወደ አዮማ ኪነት። የዛን ጊዜ ከኔ ትልልቅ የነበሩት የኔ ታላቆች የነበሩት ጊታር ሲመቱ ክራር ሲመቱ በጣም አየሁኝና በእኔ ሙዚቃ ታሪክ ውስጥ ተምሬ ያወኩት እንትን የለም። አንድ ያለው በቃ አውቃለሁ። እና ከኔ በፊት ሞገስ የሚባል ሞገስ ቦጋለ እሱ ጊታር መቼ ነበረ የወረዳ አዎ የወረዳ አዎ።
ቀበሌው።
እና እነሱ ሲሰበስቦ ሲሉ አያለሁ እና እንደዚህ እንደዚህ ሲመጣ በጣም ገረመኝ እና እንዴት እንደሚቻል አየሁና እነሱ ሲወጡ ጠብቄ ራሴ ተደብቄ መምታት ጀመርኩኝ። ቻልኩኝ። ከዛ የኛ ቀበሌ ኪነት የ04 ቀበሌ ኪነት ጊታሪስት ሆንኩኝ።
እና በዛ ከተማ ውስጥ የዛን ጊዜ ሞገሴም የዛን ጊዜ ወደ ብሔራዊ ወታደር ሆኖ ዘመተ እሱ። ከዛ በከተማ ውስጥ ብቸኛው ጊታሪስት የሚሆንኩኝ የኛ ቀበሌ ማለት ነው።
ታዋቂ
የኛ ቀበሌ 04 ኪነት በጣም ኃይለኛ ኪነት ነው። እዛ ውስጥ እኛ አሁን እንዳለው እንዳይመስልሽ ብዙ ነገሮች ስለ ሀገር ነው። የሀገር ፍቅር ነው። ሀገር ፍቅር አባቶቻችን በጣም ብርቱዎች ናቸው። እዛ የወታደር ልጆች ነን።
የወታደር ልጆችም ስለነበራችሁ
አዎ፣ በተለይ 04 ቀበሌ ደግሞ ይለያል። 04 ቀበሌ የጦር ሰራዊት እንትን ነው እና ኮሎኔሎች አሉ፣ ሻለቆች አሉ፣ ሻምበሎች አሉ። Even ቀበሌ ኪነት እንኳን ስሰራ መጥተው ይገመግሙናል። ያሁንና ስለ እናት ሀገር ምናምን ስንዘፍን በተለይ ኮሎኔል ታደሰ ነፍሳቸውን ይማርና አልረሳም። ሰምተው የእናት ሀገር ዘፈን ስንዘፍን ሰምተው well ይሄ በቂ አይደለም፣ ስለ እናት ሀገር መዝፈን ብቻ በቂ አይደለም፣ ለእናት ሀገር መሞትም ያስፈልጋል እና ጥበቃ ያስፈልጋል ለሀገር። ኢትዮጵያዊነት ለነሱ ሃይማኖታቸው ናት። በጣም ነው የሚገርመኝ። እኔ እግዚአብሔርን ከማመሰግነው አንዱ እንኳንም ተወለድኩ ብዬ የምመካበት ለነሱ ኢትዮጵያዊነት ቀልድ አይደለም። ማዕድ ሲቆርሱ አገራችንን ኢትዮጵያ ሳይሉ እኔ ሰምቼ አላውቅም። ለኢትዮጵያ ያላቸው ፍቅር በጣም የተለየ ነው እና ስለ ዘፈን ብቻ አያመሰግኑንም። መዝፈን ብቻ በቂ አይደለም ይላሉ። ስለ ሀገር ስለ ኢትዮጵያ
ንግግራቸው ሁሉ እኮ ህይወት ነው።
በጣም በጣም አሁንና እዛ ውስጥ ነው ያደግነው።
የአባቶቻችን የቀደሙ አባቶች ኪነት ውስጥ ሙዚቃ ውስጥ ሲዋል በወጣትነት የማንነካካው ነገር የማንሞክረው ነገር አይኖርም ብለን ነው የምናምነው እና በእርስዎ ህይወት ውስጥ ምን አልፏል በወጣትነት? እንደገናስ ደግሞ ወደ መንፈሳዊ ህይወቱ በምን መንገድ ተመጣ?
አዎ፣ እዛ ውስጥ ሲኖር እንደ ፋሽን ነበር። አብዮቱ ወጥ ከኛ ከፍ ከፍ ያሉት የሚያደርጉትን የምናየው ጸጉራቸውን አፍሮ አድርገው ሲቅሙ፣ ሲጠጡ፣ የሴት ጓደኛ ሲይዙ ፋሽን ነው የዛን ጊዜ። እንደውም እኮ የሚባለው አብዮቱ በኢትዮጵያ ላይ ካደረሰው ትልቁ አደጋ የሃይማኖት፣ የባህል፣ የታሪክ እነዚህ ነገሮችን ያፈረሰው pillar ትልልቆቹ ምሰሶዎች በዛን ጊዜ በኢትዮጵያውያን ባህል ዘንድ በሃይማኖትም በባህልም ነውር የሆኑ ነገሮችን
ዓመተ ምሕረቱን እናንሳው ብዛት
1970 አካባቢ በቃ 70 እኔ 78 አካባቢ እኔ 76፣ 77፣ 78 በተለይ 78 አካባቢ በዛ ውስጥ ወጣት ስለሆንሽ ጓደኞችሽ የሞከሩትን ሁሉ ትሞክሪያለሽ፣ ታደርጊያለሽ፣ መቃሙንም ትሞክሪያለሽ፣ ሌላውንም ኃጢአት ትሞክሪያለሽ እና ያን ነገር ኃጢአት ለመስራት ብለሽ አይደለም የምታደርጊው፣ ፋሽን ነው በቃ እንደ ባህል ተይዟል። ግን በጣም የሚገርምሽ በቤተ ክርስቲያን ውስጥ ማደግ በነፃነት ኃጢአት አሰሪም። ቤተ ክርስቲያን ያደገ ሰው ደፋር አይደለም፣ ለኃጢአት ደፋር አይደለም። እንደው በወጣትነቱ በተጽዕኖ ውስጥ እንኳን ቢወድቅ ያቺ ልጅ ሆኖ የጸለያት ጸሎት፣ የዘመራት መዝሙር ደግሞ ኪዳነ ምሕረት እንሄዳለን። እመቤታችን እኮ እንዳለች ነው እኮ የምናውቀው እኛ ስንሄድ እዛ እመቤታችንን በቃ በትክክል ነው መዓዛ ሁሉ ይሸተናል። በጣም አሁን የነገሌ ልጆች ብዙዎቻችን የምንግባባበት ጉዳይ አለ። ነገሌ ደብረ ኪዳነ ምሕረት ውስጥ የተለየ መዓዛ አለ። በቃ ነፍስ የሚሰውር መዓዛ ማለት ነው። እና ልዩ ናት። እኔ በቃ አሁን ማንም ሰው ለነገሌ ኪዳነ ምሕረት የተለየ ነገር ነው ያለው እና እንደ እናታችን ነው አባቶቻችን። እንግዲህ ከመሀል ሀገር ነው የሄዱት። የኔ አባት አሁን ከዚህ ከመሀል ከቡልጋ ነው የሄደው። እናቴ ከወሎ ናት። ብዙ አባቶቻችን ከዚህ ከሰሜን ነው የሄዱት እና ዋሳቸው እሷ ናት። የልጆቼ ነገር አደራ እንኳን የሚሉት ለእሷ ነው፣ ለኪዳነ ምሕረት።
ለኪዳነ ምሕረት
እናቴ አሁን በቃ እንደዛ ናት። ኪዳነ ምሕረት ዋሴ የልጆቼን ነገር በቃ እና ወላጆቻችን ሃይማኖታቸው፣ የሀገር ፍቅራቸው እጅግ በጣም ነው የሚገርመኝ እና በዛው ስታልፊ ሳታውቂ የምትገቢበት ነገር አለ እና ወጣቶች ማንም በዚህ አጋጣሚም ለሚሰማኝ የምነግረው ወላጆች ልጆቻችሁ እናንተን ለማናደድ፣ እናንተን ለማበሳጨት፣ እናንተንም ለመጉዳት አይደለም የሚያደርጉት። ያቻ ግፊት አለ፣ ያቻ ወጣትነትም አለ። እኔ አሁን አስተማሪ ሆኜ ሳይ በአስተማሪነት ደግሞ counseling ሰርቻለሁ። ተማሪ መምከር፣ ተማሪ እስከ ስነ ምግባሮች ሲወጣ እንደዛ ነገር ሰርቻለሁ እና ትልቁ ያየሁት ነገር ምንድን ነው? በልጅነታችን አልተያዝንም። በዛ ልክ ወላጆቻችን አያውቁንም ነበረ። ከቤተ ክርስቲያን ስንወጣ መምህራኖችንም አያውቁንም ነበረ። ጥንቃቄ አልተደረገልንም። የት ጠፉ አልተባልንም። ገብቶሻል? በዛን ጊዜ ያየሁት ነገር መጥፎ ቢሆንም ልዩ የእግዚአብሔር ጥበቃ ግን ነበረ። አእምሯችን ከሃይማኖት እንዲወጣ በተሰራብን ልክ እግዚአብሔር ደግሞ ፈጽመን እንዳንጠፋ በጣም እግዚአብሔር ጥበቃ ያደርግልኝ ነበር እና እኔ በዛ በኃጢአት ህይወቴ ውስጥ ሁሉ ራሱ ተመችቶኝ ኃጢአት ሰርቼ አላውቅም። ተንደላቅቄ በፍጹም እያፈርኩ በማረጋቸው ነገሮች ሁሉ አዝን ነበር እና ከዛ በኋላ እንግዲህ ታሪኩ ረጅም ስለሆነ በ25 አዎ ንስሐ አባት ማለት እኮ ጦር ካምፑ እያንዳንዱ ጦር ካምፕ እኮ ንስሐ አባት አለው እኮ ወታደር የሆኑ የኛ አሁን ቀኝ ጌታ ተስፋ ተሰማ ነበሩ።
በ25 ዓመት ንስሐ አባት። ኧረ የወታደር ልጆች
የኛ ጦር ካምፕ የ28ኛ ሻለቃ ንስሐ አባት ከመንግስት የተመደቡ እያንዳንዱ ሰራዊት እኮ የንስሐ አባት አለው። እነ መምህሬ ገብረስላሴ ወታደር ናቸው። በጦሩ ውስጥ የተመደቡ ከመንግስት የተመደቡ እነ መምህር ተስፋ እና እኛውን ሰፈር ሲመጣ ንስሐ አባት ሲመጣ ሰው ሁሉ ግር ብሎ ወጥቶ ተሳልሞ ቤት ተረጭቶ እንደገና ደግሞ የተጣላ ሰው ይታረቃል፣ ያስታርቃሉ። የሚገርሙት እኔ አሁን ላይ ሆኜ ሳስበው የእኛን ንስሐ አባት እኛ ከተማ ስናገኛቸው ሄደን ሰላም ስልናቸው ሙስሊሞችም ሄደው ሰላም ይሏቸዋል። እሳቸው ደግሞ ሙስሊም መሆናቸውን ያውቃሉ። ያው አያሳልሟቸው ግን ሰላም ይላሉ።
በፍቅር
እና በዛ ህይወት ውስጥ የወጣትነት ህይወት በዛ ሲያልፍ ትሄጃለሽ፣ ለንግስ ትሄጃለሽ። ለንግስ ሄደን ግን በጣም የሚገርምሽ ነገር ድሮ መሀል የምንዘምረው ገብተን አንዘምርም። ይገርምሻል። በጣም የሚገርመኝ ነገር አዎ
ጸጸቱ አለ። እንደው መዳፈር የለም።
አዎ፣ በጣም የሚገርመኝ ይሄ ምስክርነት ነው። መተን ድሮ ሰንበት ትምህርት ቤት መሀል የምንዘምረው ቀበሌ ኪነት ገብተን ከቃምንና ከመነዘርም በኋላ መተን ኃይሎ ጋር የሚሉት ጋር ሄደን የምንዘምረው እና ያኛው ዝማሬ ግን ይናፍቅሻል። ይገርምሻል። በጣም ነው የሚገርመኝ፣ በጣም ነው የሚገርመኝ። ይሄ ይገርመኛል። እና እግዚአብሔር ቸር ነው። እመቤታችን ቅድስት ድንግል ማርያም እኔ በጣም ይገርመኛል። እኔ አሁን በህይወቴ ማለት ነው እመቤታችን ታማልዳለች አታማልድም ብዬ ከሰው ጋር ተከራክሬ አላውቅም። ንግግርም የለኝም ከዛ ሰው ጋር ማለት ነው። ይህ ጥያቄዎች ስለማይገባ በልጅነታችንም ያሳለፍነው ብዙ ነገር ስላለ ለኛ እንኳን ተጻፈ አልተጻፈ አለ በህይወታችን ውስጥ አለች እና ከዛ በኋላ እንግዲህ አስተማሪ ሆንኩኝ። 81 ዓመተ ምህረት ወደ መምህራን ተቋም ገባሁኝ። መምህራን ተቋም ስገባም መምህራን ተቋም ውስጥ እዛው አዋሳ መምህራን ተቋም የተቋሙ ጊታር መታ ነበረ፣ ሙዚቃው ስሳተፍ ነበረ። ከዛ በኋላ ግን ተመድቤ መጀመሪያ የሄድኩት ወድልሆ በሚባል ቦታ ነው። ከቦረና ከነገሌ ቦረና ወደ 400 ኪሎ ሜትር በቃ ሶማሌ ጠረፍ ላይ ነው። በቃ ከሶማሌ ከዚህ አንድ 5 ኪሎ ሜትር ላይ ኬንያ ነው ያለው እና በመሃል ዳዋ ነው በመምህርነት አዎ ሐዋሳ ተመርቄ ምረር እና እዛ ውስጥ ነው የመጀመሪያው ጥያቄ የመጣው የእግዚአብሔር ጥሪ የመጣው እዛ ነው።
በመምህርነት ነው።
መጀመሪያ ወባ ታመምኩኝ። ወባ ስታመም ከዚህ ፊት ወጥቼ አላቅም፣ ከቤተሰብ ወጥቼ አላቅም። ታመምኩኝ። መሞት እንዳለ ሁሉ ያወቅኩት ያን ጊዜ ነው። በቃ ጭንቅላት ወባ ነው ያማል። ወደ 10 ምናምን ቀን ብቻዬን ታመምኩ፣ እንቅልፍ አጣሁኝ። በዛን ጊዜ ውስጥ ነበር ልጅ ሆነን ምንጸልየው ጸሎት እኛ አባት አባ ኃይለ ማርያም ሁሌ በመሃላችን ቆመው ቸር አምላክ በቸርነት ስለጠበከን በቸርነት ለዚህ ስላደረስከን እናመሰግናለን። በቃ የእግዚአብሔር ቸርነት ካፋቸው አይጠፋም። ያቺ እሳቸው የነበሩ በህልሜ ሁሉ ያቸው ነበር። ያቺ መስቀል ይዘው መሃላችን ቆሞ የሚጸልያ ጸሎት በዛ በችግር ወቅት አያቸው ነበርና በቃ በዛን ጊዜ እንደዛ ችግር ውስጥ ሆኜ ዘመድ አጠገቤ የለም፣ ጓደኛ የለም። ያቺ ሰንበት ትምህርት ቤት ሆነን የምትጸለየው ጸሎት ምንዘምራት መዝሙር እሷ ታጽናናኝ ነበር። ይገርምሻል። እና እግዚአብሔር እዛ ቦታ አገኘኝ። በቃ ህይወቴ የዛን ጊዜ እንደውም ትዝ ይለኛል ለኬንያ ቅርብ ስለነበረ document ሁሉ ይዤ ነበር። በቃ በዛው በኬንያ ለመሄድ ማለት ነው ወደ ውጭ። ኋላ ግን ወባ ሰበረኝ እዛ እና ለካ መሞት እንዳለ ሰው ምንም እንዳልሆነ አባቱም እንዳይደርስለት እናቱም እንደማይደርስለት ሰው እንደማይደርስለት በቃ እዛ ቦታ ላይ በቃ እግዚአብሔር ብቻ ነው ያለው። ስለዚህ በዛ መሃል ልቤ ተሰበረ፣ ተስፋ ቆረጥኩ። በቃ ህይወቴ ሁሉ እንደማይቀጥል በጣም እርግጠኛ ሆንኩኝ። በቃ በልዩ ጥበቃ ከዛ ውስጥ ወጣሁኝ እና ከዛ ስመለስ ልክ ከዶሎ መጥቼ በነገሌ ኪዳነ ምሕረት ጋር ነው የምትወርጂው። የመጀመሪያ ነገሌ እንደረገጥኩ ሻንጣዬን ይዤ ወደ ኪዳነ ምሕረት ቤተክርስቲያን ሄድኩት። ገባሁኝ። ልክ እናቴን ያገኘው ያህል አለቀስኩኝ። በቃ እምባዬ መቆም አልቻለም። አለቀስኩ። ያኔ የልጅነቴ ነገር ሁሉ ትዝ አለኝ። በቃ በጣም አዘንኩ እና ከዛ ታምሜ ተሻለኝ። ከዛ ያንን ጥሪ አልሰማሁም። ይገርምሻል። ሲሻለኝ ደግሞ ተመልሼ ወደ ቀበሌ ኪነት ጓደኞችም ስላሉ ብዙ አድናቂም ስላለኝ በቃ ጊታር እንመታለን፣ ተሰብስበን እንቅማለን። በቃ እንደ መዝናኛ ነው የኔ ቤት። ቅዳሜና እሁድ በቃ እኔ ጊታር ይዛለሁ፣ ጫት ይያዛል ተብሎ መዝፈን ነው። እንግዲህ በዚህ መሀል ነው እናቴ ታማሚ ስለነበረች የእናቴ ጉዳይ ልጅ ሆኜ በጣም ነው የሚያሳስበኝና የያሬድ ሙዚቃ ትምህርት ቤት ለመግባትም ከፍተኛ ፍላጎት አለኝ። ጊታሪስት የመሆን ፍላጎቴ በጣም ትልቅ ነበር። በቃ ለምን ያለ ድካም ነው ጊታር የተማርኩት እና በቃ ጊታሪስት እንደመሆን በተለይ ሙዚቃ ውስጥ ገብቼ የተለየ ሙዚቃ ሰው እንደመሆን አስብ ነበር። ሰዎችም እንደዛ ይሉኛል። ሐዋሳ መምህራን ተቋም ስማር መምህራኖቼ ሲሳይ አንተ ትልቅ ሰው ነህ፣ የሙዚቃ ሰው ነህ፣ በጣም ጥሩ እንትን ያለ ድራማ ምሰራ ነበር እዛ እንትን እያለሁ እና ሲሉ አይገባኝም ነበር ምን ለማለት እንደፈለጉ። ከዛ ያም ደግሞ ተጽዕኖ አሳደረብኝ። እዛ ቀበሌ ኪነትም ጊታር ስመታ ሳይሆን ሰዎች ኦ ሲሳይ አንተ በጣም በቃ እንደዚህ የሚሉኝ ሰዎች አሉና በዛ መሰረት በቃ ያሬድ ሙዚቃ ትምህርት ቤት መግባት እንዳለብኝ አምኜ ሳስብ እናቴ ታማሚ ናት። አባታችን እኔ 12 ዓመት ሆኜ ነው ያረፈው እና አባቴ አርፈዋል። እናቴ ደግሞ ታማሚ ናት። እሷን ትቼ እንዴት እገባለሁ የሚል ነገር የእናቴ በነት አባታችን ካረፈ በኋላ እናታችን በብርቱ ትግል ነው ያሳደገችን። የዛ ልጅ ሆነን በእሷ ማለት የእሷ ዲሲፕሊን የ life የህይወቷ መመሪያ ራሱ በጣም የሚገርም ነው። በህይወቷ በጣም በህይወቷ እኔ በህይወቴ ሞዴል ከማድረጋቸው ሰዎች ውስጥ እናቴ ናት። ለሰው የተለየ ለእንስሳት ራሱ እንስሳት ያውቋታል በጣም ነው እና በዛ ልክ እንትን ነበረና የእግዚአብሔር ፈቃዱ ሆኖ እናቴ ያሳዘነችኝ እሷን ትቼ እንዴት እሄዳለሁ ብዬ እና ያሬድ ሙዚቃ ትምህርት ቤት ከመግባቴ በፊት እናቴን ጸበል ወይ ደግሞ ሕክምና መውሰድ አለብኝ የሚል እኛ አባ ኃይለ ማርያም ልጅ አባት እሳቸውም ነበሩ። እሳቸው ድሮ ልጅ ሆነው የደብረ ሊባኖስ ሊቀ ዲያቆን ነበሩ እና እዛ እሳቸውን ጠየኳቸው ስለ እናቴ ህመም። አይ የዛን ጊዜ ደግሞ አንድ መጥፎ ከጥንቆላ ጋር የተያዘ መንፈስ እንደዚህ እንፈውሳለን የሚሉ አይ በዛን ጊዜ በጣም ኃይለኛ ደርግ ወድቆ ኢህአዴግ እንደገባ በጣም የጥንቆላ መንፈስ እንደዚህ እንፈውሳለን የሚሉ ብዙ ነገሮች ተነስተው ነበር። ከዛ እሳቸውን ሳማክር አይደለም ይሄ አይደለም፣ ይሄ በአብ ወልድ በመንፈስ ቅዱስ በጥምቀት ነው የሚሆነው ብለው ነግረውኛል። እና የዛን ጊዜ ደግሞ ደርግ ወድቆ እኛ ገጠር የምናስተምር መምህራን ወደ ከተማ ገብተን የመምህራን ክምችት ስለነበረ መካነ ኢየሱስ ትምህርት ቤት ነው የተመደብነው። የመካነ ኢየሱስ የእነሱ ትምህርት ቤት የመንግስት መምህራን ተደራቢ ሆነን እዛ የገባ ነው። እዛ ስገባ ደግሞ ጊታር መምታቴን የሚያውቁ ሰዎች ደግሞ እኔን ጴንጤ ለማድረግ ጌታን እንድቀበል በተለያየ አቅጣጫ ይሞክሩኛል።
ግብዣ ቀረበ።
አዎ ይቀርባል፣ ይጠይቁኛል። እኔን በቃ ሲሳይ አንተ ጥሩ ነህ እንደዚህ ምናምን ነገር ይሉኛል። እና ምን ማለት ነው ደግሞ ጠይቃለሁ። ሄጄ መምህር አባ ኃይለማርያምን ጠይቃለሁ፣ ያስተምሩናል። እና በዚህ መሃል ነው እንግዲህ በህልሜ ደብረ ሊባኖስን ያየሁት። 85 ዓመተ ምህረት አንድ ቀን በህልሜ በዛፍ የተከበበ ቦታ ይህ ቦታ ደብረ ሊባኖስ እንደሆነ አያለሁ። ያንን ከዛ ደብረ ሊባኖስ የሚለው ድምፅ ጆሮዬ ቀረ በቃ። ከዛ ለእናቴ ጠዋት ተነስቼ ነገርኳት። ደብረ ሊባኖስ ወስድሻለሁ አልኳት። የት ነው ደብረ ሊባኖስ? እኔ አላውቅም። ደብረ ሊባኖስ ጎጃም ወይ ጎንደር ሊሆን ገምታለሁ። ያው እዛ አካባቢ ነው ገዳም ያለው። እኔ ከቦረና ኪዳነ ምሕረት ውጭ አላውቅም። ከዛ ጠዋት ሲሄድ ከቤተ ክርስቲያን ደርሼ ስመለስ እኛ አባት አባ ኃይለማርያም ታመው እሳቸውን ለማድረስ አሁን ቀሲስ ሆናል ቀሲስ ዮሐንስና ነፍሱን ይማረውና ሰለሞን ዳኛቸው እነሱ ነበር ያደረሷቸው። እና ስመለስ ከሁለቱ ዮሐንስም ብቻ ከሁለቱ አንዱን ነው ያገኘሁት። እና ትዝ አለኝ እሳቸው ደብረ ሊባኖስ እንዳደረሱና ደብረ ሊባኖስ የት ነው አልኳቸው። አልኩት ሰለሞን ነው አዎ። እና ደብረ ሊባኖስ እኮ እዚህ ከአዲስ አበባ 105 ኪሎ ሜትር ነው እኮ አለኝ። ምንድን ነው ያለው እዛ ምናምን ስለው ገዳም ነው የተክለ ሃይማኖት ገዳም ነው አለኝ። እግዚአብሔር ረድቶኝ ከዛ ተነስቼን ደብረ ሊባኖስ እናቴን ይዤ ሄድኩኝ። ደብረ ሊባኖስ ስደርስ በጣም የሚገርም በሕይወቴ አይቼ ማላውቀው ገዳም አይቼ አላውቅም። እኔ ደብረ ሊባኖስ ቤተክርስቲያኑ ስገባ ለምን እዛ መካነ ኢየሱስ ውስጥ ፕሮቴስታንቶች፣ ሙሉ ወንጌሎች፣ መሰረተ ክርስቶስ ሌሎችም አሉ እና እነሱ የሚሰብኩኝን ነገር የሚሉኝ ነገር እዛ ደብረ ሊባኖስ ስገባ ይኸው ክርስቶስ ተሰቅሎ በትልቁ እመቤታችን ቅዱስ ዮሐንስ በዛ በኩል መሀል ላይ አለ። ቅዳሴው እኔ ያን ጊዜ አልረሳውም። በቃ መንግስተ ሰማያት የገባው ነው የመሰለኝ። ቅዳሴው ማህሌቱ የነበረው ነገር በጣም ነፍሴ በቃ እና ያረፍኩባቸው አባት ደግሞ አባ ጎናፍር ይባላሉ። ተቀብለውን እና እናቴን የመከሩኝ ምክር ያስተማሩኝ ትምህርት አልረሳውም። በቃ እግዚአብሔርና እዛው ደብረ ሊባኖስ ደብረ አስቦ ሄጄ እናቴን ይዤ ሲሄድ ያ በህልሜ ያየሁትን ቦታ አየሁት እኮ ደነገጥኩኝ። ወይኔማ ይኸውልሽ ያየሁት ቦታ ብዬ አሳየኋት እና ደብረ አስቦ ሲወጣ ወደ ታች አሁን እንዲህ ተከበው ተከቧል፣ ታጥሯል። እና ያን ቦታ ነው ያየሁት። እና እዛ ስደርስ አንድ አባት አባ ተክለ ዮሐንስ ነፍሳቸው ይማርና እሳቸውን አገኘው። እሳቸው ነገር ናቸው ከዚህ እንደመጣው ገረማቸው። የጻድቁን ገድል ነገሩኝ፣ የጻድቁ ቃል ኪዳን እና ስለ ጻድቁ ነገሩኝ። ከዛ በሌላ ቀን እናቴን አድርሼ ለብቻ የመጣው ገዳምና ስጠይቃቸው ገድለ ተክለ ሃይማኖትን ሰጡኝ። ከዛ እዛ ዛፉ ስር ቁጭ ብዬ ገድለ ተክለ ሃይማኖትን ማንበብ ጀመርኩ። ሳነብ በጣም ገረመኝ፣ በጣም ገረመኝ የጻድቁ የተክለ ሃይማኖት ስራ። ለካ ጻድቁ ተክለ ሃይማኖት ይሄ በአጋንንት የተያዘውን የርኩሳን መናፍስትን አሰራር ይሄ ጠንቋይ መተተኛ ምናምን ሁሉ ለካ የዛ ሁሉ ጸር ናቸው እሳቸው። ስለዚህ እኔ በቃ በጻድቁ ጸሎትና ቃል ኪዳን በዛ ከነበርኩበት እንትን ውስጥ ወጣሁ እና ከዛ ስመለስ ይገርምሻል፣ በቃ ልክ አንድ ሶፍትዌር እዚህ አሁን አንድ application ጭነሽ ስታወጪ ባዶ እንደሚሆን አለ። ነገሌ ስመለስ እኔም ልቤ ተማረከ። እንግዲህ እግዚአብሔር ረዳኝ። እንግዲህ የጻድቁን በረከት እንግዲህ እውነት በትክክል ደርሶኛል እና ጊታሬን አልነካሁትም። ቤት ጊታር ነበረኝና አስጠላኝ። ጓደኞቼ ቢለምኑኝ ምን ሆንክ ሲሳይ ምንም በቃ ራሱ ገረመኝ። ለምን እንደምቅም ራሱ ገረመኝ። ለምን እንደምዘፍን ራሱ ገረመኝ። በጣም አስገረመኝ። በቃ አድርጋቸው የነበሩ ነገሮችን ለካ በእኔ በቃ በሌላ ቁጥጥር ውስጥ ሆኜ ነው ይሄን ማድረገው ለካ። እና እንግዲህ ያ ወጣትነት በእግዚአብሔር ጥሪ ደብረ ሊባኖስ ደርሼ ከተመለስኩ በኋላ ያኛው ምዕራፍ ተዘጋ። ከዛ በኋላ ያለው ህይወት በእኔ እቅድና በእኔ ፕሮግራም የመጣ አይደለም። እኔ ምኞቴም ፍላጎቴም ሌላ ነው። እዛ ደርሼ ከተመለስኩ በኋላ ግን ታሪኬ ተቀየረ። ከዛ ጊዜ ጀምሮ ያውቃሉ ጓደኞቼ፣ ክረምት ክረምት ደብረ ሊባኖስ ነኝ። ከቦረና ደብረ ሊባኖስ የት ነው የሚሄዱ? እሱ summer course ይማራል። አዎ በቃ ልክ በቃ ናፍቆት ማለት ነው። በየአመቱ እየመጣው ቻርጅ ነው እንደዛ ነው አሁን አውቃለሁ። እኔ ቻርጅ ላደርግ ነው የሚሄደው። በቃ ሁለቱ ፍልሰታን እዚህ ነው የምናሳልፈው። 86 እኛ መጀመሪያ ላገኙኝ አባት አባ ተክለ ዮሐንስ እሳቸው ጋር ንስሐ ገባው። ቄደር ተጠመቅኩኝ። መጀመሪያ ቄደር ስጠመቅ በጣም ነው የገረመኝ። ልክ እንደ አዲስ ልጅ በቃ ቄደር እዛ ታች ገደል ቤት ውስጥ ነው የሚጠመቀው። ቄደር ተጠመቅኩ። ብቻ እኔ ለእኔ የተደረገ ልክ እንደ ጠፋው ልጅ ማለት ነው። እንደ ጠፋው ልጅ ነው የተደረገልኝ። በጣም ልዩ እንክብካቤ ነው የተደረገልኝ እና እዛ ስጠመቅ የተደረገው ነገር እንደው ማረሳው እኛ አባት ምን አሉኝ፣ ቀጠሩኝ። ለ21 ነው ቀጠሩኝ፣ ንስሐውን ማለት ነው። አይዞ አሉኝ እና ጻፍ፣ መናገር የፈራ ከሆነም ጻፍ አሉኝ። ጻፍኩኝ እና ለሳቸው ቁጭ ብዬ ተንበርክኬ የነገርኳቸው ከጨረስኩ በኋላ እሷን ወረቀት ቅደዳት አሉኝ። ቀደድኩኝ። የተሰነጠቀ መሬት አለ፣ አስገባው እዛ ውስጥ አሉኝ። እኔና እሳቸው እንደዚህ እያደረግን እያለ ከኋላዬ የሆኑ ወጣቶች ለሱባኤ መጥተው ተንበርክከው የንስሐ ጸሎት መዝሙር ይዘምራሉ። እኔ ነገር ምንድን ነው በቃ ግራ ገባኝ። ድራማ ነው ምንድን ነው በቃ ማመን አቃተኝና እና እግዚአብሔር እንዴት ቸር ነው። ሰው ምንም ነው እኮ ሰው ምንም ነው። ሰው አውቆ አያጠፋም። ሰው አውቆ ከመንገድ አይወጣም። ግን ደግሞ ከጠፋ ደግሞ እግዚአብሔር አይተውም። እግዚአብሔር እንዴት ቸር ነው እና በቃ ከዛ በኋላ ታሪክ የኔ ታሪክ የኔ አይደለም። ከዛ በኋላ ያለው ነገር እመጣለሁ ክረምት ክረምት ደብረ ሊባኖስ በቃ እኔ ያውቃሉ። እኔ ቤት ውስጥ የተክለ ሃይማኖት ጸበል አይጠፋም።
ዳቤ አለኝ፣ ኪሴ ውስጥ አስቀምጣለሁ። እምነት አለኝ። በጣም እንትን ነኝና የተክለ ሃይማኖት እንትን እዛ የተደረገልኝ ነገር በጣም ለኔ ከባድ ነገር ነውና እግዚአብሔር ለዛ ነው አሁን እኔ ከሰዎች ጋር አልግባባም። በዘመኔ ከሰዎች ጋር አልተግባባውም። ለምን ሰዎች ተስማምቶ ያጸደቁትን ነገር እኔ ለብቻ ይቃወማለሁ። ለምን እነሱ ሰውን ነው የሚያዩት፣ እኔ ይሄ ሰው ምን ቸግሮት ነው እንዲሆነው ብዬ ነው እፈራለሁ። ሰው ላይ ማለት ማንም ሰው ማንም ወዶ እንዲህ አያደርግም እና ሰዎች ተሰብስበው ሰዎች ሲያጠቁ እኔ እፈራለሁ፣ ለብቻ ይለያለሁ። እነዚህ ሰዎች የማያውቁት ነገር አለ ብዬ ነው እንጂ እነሱን ለመጥላት ፈልጌ አይደለም። እና እንዲህ ነው ህይወት። ከዛ በፊት እኔ ከሰው ጋር እደባደባለሁ አለ ጓደኞቿ ጊዜ በጫማ ጥፊ ነው ሰው ምን ትለው እኮ ምንም በማናውቀው ጉዳይ ማለት ነው። ሰውየውን እናውቀውም አናውቀውም በቃ እንደዚህ ከታለች በቦክስ መተሽ መጣል ነው። ምን ታደርጊያለሽ? በቃ የጓደኛሽ። ከዛ በኋላ ግን ፈራው። በቃ ለካ ሰው እንዲህም ሰው በቃ ሰው ወይ እግዚአብሔር ሲሰራበት ነው የምታየው፣ ወይ ክፉ መንፈስ ሲሰራበት ነው የምታየው። እና እግዚአብሔር ሲሰራበት እግዚአብሔርን አድንቂ እንጂ ሰውየው ምን ልታደርጊ ታደንቂያለሽ? ክፉ መንፈስ ሲሰራበት ደግሞ እዘኝለት እንጂ። ጻድቁ ተክለ ሃይማኖት እንደዛ ነው ያደረጉት። ሰዎቹ ተሰብስበው ዛፍ ሲያመልኩ መንፈሳቸው ተበሳጨ ይላል። የተበሳጩ ሰዎቹ ላይ አለም እኮ እንዴት የእርኩስ መንፈስ የእግዚአብሔር ልጆች ላይ እንዲህ ይጫወታል ብለው ነው በእምነት አንቺ ዛፍ እኔ በማመልከው በኢየሱስ ክርስቶስ ስም ተነቀይ ያሏት። አጋንንቱን እንጂ የተዋጉት እናንተ ብሎ ሰዎች አልጠሉም። እና ህይወቴ እንግዲህ ቡርቴ እስካሁን ድረስ በብዙ ሚዲያ ባወራው ማንም አይሰማኝም። ከተሻል ይህ መንፈሳዊ ህይወትም ስለሆነ የአብርሃም ቤትም ስለሆነ እግዚአብሔርም ደግሞ በዚህ ህይወት የሚማሩ ተስፋ የቆረጡ ሰዎች የሚማሩበት ስለሆነ
ትልቅ ምስክርነት ነው። ትልቅ የህይወት ተሞክሮ ነው። በኢትዮጵያና በተለያዩ ዓለማት ሆናችሁ የዛሬውን ልዩ የ2017 ዓ.ም የጥምቀት በዓል እንግዳችን ተሞክሮ በቆይታችሁ ብዙ እየተጠቀማችሁ እንደሆነ ተስፋ አደርጋለሁ። በዝማሬ እግዚአብሔርን አመስግነን ቆይታችን የሚቀጥል ይሆናል። ጸበል ጻዲቁም በዚሁ ይቆረሳል። እየበላን እየጠጣን ቀሪውን ደግሞ የሚያጓጓውን የህይወት ተሞክሮ ወደ እናንተ አደርሳለሁ። መልካም በዓል። ቆይታችሁ ከአብርሃም እንግዳ ጋር ይሁን።
ውለታ ብዙ እግዚአብሔር ስንቱን ዘርዝሬ ልናገርህ ስለማይነገር ስጦታህ ክበር ተመስገን ልበልህ። ክበር ተመስገን ጌታችን፣ ክበር ተመስገን ጌታችን ለዚህ ያደረስከን።
ዝማሬ መላእክትን ያሰማልን፣ ረዥም እድሜ ይስጠልን።
አሜን አሜን።
ጸበል ጻዲቋን ላምጣትና ትቆረስ። እሺ።
እግዚአብሔር ይባርክልን።
እሺ። አሁን ወደ ትዳር ህይወት ደግሞ እንምጣ። ትዳር የመያዝ ሳይሆን የመመንኮስ ከፍተኛ ፍላጎት ነበረዎት። እንዳውም ምን ይላሉ? ሰው አግብቶ አይጸድቅም። ስለዚህ ወደ ትዳሩ ደግሞ እንዴት ተገባ?
እንግዲህ ያው ከ85 ዓመተ ምህረት ክረምት ክረምት ደብረ ሊባኖስ ነው የሚሄደው። ደብረ ሊባኖስ ሲሄድ የገዳማውን ሕይወት ሳይ እንደገና በወጣትነት ጊዜ ወጣቱ ያው ከተቃራኒ ጾታ ጋር ያለው ግንኙነት ሳይ ጥሩ ስሜት አልተሰማኝም እና እነዚያ የባከኑ ጊዜያቶች በጣም ታዩኝ። ማለት እግዚአብሔርን በዚህ እድሜ ምን ያህል አገለገልኩ ስል ምንም ነው። እንደገና ደግሞ ቀጣዩ ሕይወቴን እንዴት ነው ማሳለፈው በትዳር ነው ስልበው በፍጹም ውስጥ የትዳር አልቀበል አለኝ። ማለት በቃ ትዳር ሲባል እንደዚህ በኦርቶዶክሳዊ አስተምህሮ የጋብቻን ትርጉም አላቅም ነበር የዛን ጊዜ። ልክ በተለይ የኔታ ገብረ ሕይወት ነፍሳቸውን ይማርና በረከታቸው ይደርብን ትልቅ አባት ናቸው። የአዲስ ኪዳን መምህር ናቸው፣ ተጠያቂ ናቸው።
አጠር እያደረገን
እሳቸው ናቸው የጋብቻ ትምህርት ያስተማሩኝ። ጋብቻ የቅድስና ሕይወት እንደሆነ በተለይ የአባቶቻችን የጋብቻ ትምህርት አባቶቻችን እንዴት በጋብቻ ይኖሩ እንደነበረ ጋብቻ እነሱ የሚኖሩበት የጋብቻ ዓላማና አሁን ጋብቻ ብለን የምንኖረው ኑሮ በጣም የተለያየ እንደሆነ ጋብቻ ቅድስና በቃ እኔ ተማረኩ። የዛን ቀን የተማረኩት እና እንዴ ጋብቻ ከእግዚአብሔር ጋር ለመኖር ዋናው እንደውም በቃ በጣም የተባረከ የተቀደሰ ዘር እግዚአብሔር ለሰው የሚያመጣበት እንደገና በጋብቻ ውስጥ ከቤተሰብ ጋር ከማህበረሰብ ጋር እየኖሩ ያን ሁሉ ተቋቁሞ ማለፍ ነው። በቃ እኔ የሄድኩ እሳቸው ጋር በቃ በጣም ነው በቃ ካሁን በኋላ ምን ያሉኝ እሳቸው አንተ አይደለም የምትመርጠው አሉኝ። ጋብቻንም ምንኩስናንም አንተ አይደለም የምትመርጠው፣ አንተ አርፈህ በስርዓት ኑር፣ ቤተክርስቲያን በምታዝህ ስርዓት ቤተክርስቲያን ጠብቀህ መኖር የሚገባኝን ነገር መከሩኝ። ከዛ በኋላ የእግዚአብሔር ምርጫ ይሆናል፣ ለአንተ የሚሆነውን እግዚአብሔር ነው የሚያዘጋጀው አሉኝ እና በፈቃድ እግዚአብሔር ይህም ልክ ጋብቻውም የተመሰረተው በእኔ ፈቃድ አይደለም፣ በእግዚአብሔር ፈቃድ ነው። በጣም የሚገርም የእመቤታችን ተአምር አለበት። መቼም ተአምር ለመንገር ይቸግራል አይደለም? ተአምር መሆኑ ተአምር እኮ ለዛ ነው እኮ የእመቤታችን ግሸን ደብረ ከርቤ ልቆርብ ሲሄድ ይዤ የሄድኩት የእመቤታችን ስነ ስዕል አላት። በእጄ በፌርማዋን ሰርቼ ከጓደኞቼ ጋር ነው 87 ዓመተ ምህረት ፍልሰታን እዛ ያሳለፍነው ሱባኤ ከነገሌ ተነስተን እዛ ግሸን ደብረ ከርቤ ማለት ነው። ሱባኤውን ስንገባ ራሱ ያረፍንባቸው አባት እኛ ስንገባ ራሱ የነገሩን ነገር አንረሳውም። እዛ ባሳለፍን ጊዜ እመቤታችንን ስነ ስዕል አጠገባችን አድርገን ያችን ስነ ስዕል በቃ ይዣት አልመጣም እዛ ትቀመጥልኝ ስል እንግዲህ በዛ ምክንያት ነው። ግና መጀመሪያ ስቆርብ አንድ ባህታዊ ያዩኝና ጠሩኝ። በስንተኛው ቀን ልጄ ጓደኛ አለች አሉኝ። አይ የለችኝም አልኳቸው። እና ብቻ ነው የቆረብከው? አዎ። እንደው ጓደኛ ብትኖር ጥሩ ነው አሉኝ። ይህ ደግሞ ያው አብረን ሰንበቶች የምንዘምራቸው የምቀርባቸው ልጆች አሉ። ግድ የለም ልብ የሚያርፍባት አንድ ትኑር አሉኝ። በቃ እሳቸው ስላሉኝ ብቻ በልቤ ማስበውን ክርስትና ስም ጻፍኩኝ እዛ ጋር። ያ ክርስትና ስም አሁን ባለቤቴ ያገባዋት የእሷ ክርስትና ስም ነው። ያን ስም ከዛ ፊትም ጠርቼም አላቅም። በቃ እዛ ውስጥ ነው ያለው እና ከዛ ቆርቤ ከመጣሁ በኋላ ቦረና ስመጣ እሷ ደግሞ ባለቤቴ በቃ ቤተክርስቲያን አስቀዳሽ ናት። ከቤተክርስቲያን ቤት ከቤት ቤተክርስቲያን ነው ህይወቷና እኔ ስለ እሷ አስባለሁና ስለና ስጠይቃት እሷ ግን መጨረሻ ላይ ነገረችኝ እኔን እንደምታቀኝ እንደምታስበኝ እና በፈቃደ እግዚአብሔር ያ ሆነ ጋብቻው። እንግዲህ ተስማማን። እሷን ተስማምተን እሷን ሽማግሌ ልኬ ልክ ጥር ላገባ ከስራ ተባረርኩ። ቦረና አግብቼ ልኖር ማለት ነው። እንግዲህ እንደዛ ሆነና ጋብቻ ባለቤቴ ወይዘሮ ትዕግስት ክበበው ትባላለች። ብዙ ሰው ሲሳይን የሚያውቀው ከዚህ ስኬት ጀርባ የእሷ በእኔ ህይወት ውስጥ መኖር ለኛ በጸሎትም በምክርም እንደገና ስራውንም ይህም በገና ከፍጹም ጋር ከመገናኘቴ በፊት እሷ ነበር የምትሰራው። በገና ትቀባለች፣ ትሰፋለች፣ ስራውን manage የምታደርገው እሷ ነበረች። እና እንደ አባቶቻችን እግዚአብሔር ፈቀደልን መጠን 1997 ዓመተ ምህረት 96 ከስራ ተባረርኩ። 97 እሷን አግብቼ መጣሁ። እዚህም ስትመጣ ያው እዚህ አዲስ አበባ ቤተሰቦቿም የተባረኩ ቤተሰቦች ናቸው። ቤተክርስቲያን ጋብቻን ስትፈጽመው ራሱ ስርዓቱ እንዴት ነው የሚቀርበው? ነግራሽ ነው እኮ የምታጋባሽ። ቤተክርስቲያን እያንዳንዱን ጉዳይ ነግራሽ ከአሁን በኋላ እናት አባቷን ትታ ከአንተ ጋር ናለችና ለእሷ እንድትጠነቀቅ እሷን እንትን እንድትል ማለት ከአሁን በኋላ አመሏ ከፋ፣ ጸባዩ ከፋ፣ መከነች፣ አጣች ብለህ እንዳትተዋት ብላ ነገር። የሰፈር ሰው ደግሞ አብሮ አደጎቿ አደራናት አደራናት ትጉያ አደራናት ብለውኝ የሰፈር ሰው ማለት ነው። ቤተክርስቲያን ደግሞ አደራውን ሰጥታ ባርካ ሰጠችኝ።
በጣም
ስለዚህ ይሄ ጋብቻ በእኔ እቅድ በእኔ ፈቃድ ወይ በባለቤቴ እቅድ በባለቤቴ ፈቃድ የመጣ አይደለም፣ የኛ አይደለም።
20 ዓመት ሆናችሁ ከተጋባችሁ።
20 ዓመት አዎ።
ልጅ አለ?
ልጅ አልተወለደም።
እግዚአብሔር የተመሰገነ ይሁን።
አዎ፣ እግዚአብሔር ተመሰገነ። አዎ። እና በጋብቻ ውስጥ ያለመውለድ ጥያቄ ብዙ ጊዜ ለሚስት ይሰጣል። አንዳንድም ደግሞ ሚስት በባል በእኛ ህይወት ውስጥ አዎ ብዙ ነገሮች ይነሳሉ።
በሶስተኛ ወገን
ልክ ነው፣ ባህልም ነው፣ ትክክል ነው። ማንም ሰው ይሄን መጠየቁ ትክክል ነው። በጋብቻ ውስጥ ልጅ እንዲወለድ ይፈለጋልና ካልተወለደ ደግሞ የእግዚአብሔር ፈቃድ ነው ብሎ የእግዚአብሔርን ፈቃድ መጠበቅና የእግዚአብሔርን ፈቃድ ማስተናገድ ያስፈልጋል። እና ከኔ ይልቅ ባለቤቴ ብርቱ ናት። በዚህ ይህን ጥያቄ በምንም መልኩ በተሳሳተ መልኩ ተረድቶ አታውቅም። ያው የእግዚአብሔር ማለት ልጆች የእግዚአብሔር ስጦታዎች አሉ፣ የሚሰጠው ከእግዚአብሔር ስለሆነ በዚህ ጉዳይ ስታጉረመርም ሰምቻት አላውቅም። በእግዚአብሔር ላይ ያላት እምነት ጽኑ ነው እና ለእኔም ትልቅ አስተማሪ ናት።
እናታችን ወይዘሮ ትዕግስት ባሉበት ክብር ለእርሶ ይሁን እላለሁ። ወደ በገናው ትምህርት እንግዲህ ደግሞ ሀሳቡ እንዴት መጣ?
89 ዓመተ ምህረት በገናን ለመጀመሪያ ጊዜ እዚህ አዲስ አበባ መጥቼ ከመጋቤ ስብሐት አለማዋ ጋር የመጀመሪያውን በገናን ራሴ ሰርቼ ይዤ መጥቼ እሳቸው ጋር ተማርኩ እና እሳቸው ጋር ተምሬ ከሄድኩ በኋላ እዛ ቤተክርስቲያን ሰንበት ትምህርት ቤት አገለግላለሁ፣ ጉባኤ ሲሆን አገለግላለሁ። እንደዛ ነበር ሳሳልፍ የነበረውና እንግዲህ ተባረርኩ አላልኩሽም? 96 ዓመተ ምህረት ትርፍ ነው ተብዬ ተባረርኩ።
ከስራ
ከዛ ስንመጣ እዚህ አዲስ አበባ ደግሞ አዲስ አበባ በገና ሊጠፋ ነው ተብሎ 96 ዓመተ ምህረት አዲስ አበባ ሀገረ ስብከትና የወር መንፈሳዊ መዝሙር ቤት ትልቅ ዝግጅት አዘጋጅቶ በገና ለምን ይጥፋ ምናምን የሚል ነገር የሰማይ አምላክ ያከናውንና እኛ ባሮቹ ተነስተን እንሰራለን የሚል እንትን ያለበት ጽሁፍ ያለበት እሱ ነገር አየውና እኔ እንግዲህ በገና ይጠፋል ይሞታል የሚል ስጋት የለኝም። ራሴ በገና ስላለኝ በገናም ስለምሰራ ከዛ ይሄን ጉዳይ የዛን ጊዜ ቦረናም በነበርኩ ጊዜ ማህበረ ቅዱሳን ውስጥ አገልግል ስለነበረ በማህበረ ቅዱሳን የዛን ጊዜም እዛ ቦረና በነበርኩ ጊዜ የሰንበት ትምህርት ቤት ሊቀመንበር ነኝ። ከዛም በኋላ ደግሞ በማህበሩ አገልግሎቱን ተሳትፏለን እና በዚህም ጉዳይ ሀገራዊ ሀሳብ እናስባለን። በጣም የሚገርምሽ ነገር የማህበረ ቅዱሳን ትልቁ ጥቅሙ ምንድን ነው? ፊት ሰንበት ትምህርት ቤት አጥቢያችን ላይ ነበር የምናስበው ስለ አጥቢያችን። ግን ደግሞ ማህበረ ቅዱሳን ስትሆኚ እንትን ይመጣልሻል፣ ትራክቶች ይመጡልሻል፣ መልእክቶች ይመጣሉ፣ ወቅታዊ ሀገራዊ ጉዳዮች እንድታጠኚ በቤተክርስቲያን የሚመጡ ነገሮች ላይ እና እነዛ ነገሮች awareness ነበረን። እንትኑ አገር ላይ የሚደርሰው አገራዊ ጥቃት እንደገና ሐመርና ስመ ጽድቅ እንከታተላለን። ቋሚ እዛ ገጠር ውስጥ ቋሚ ተከታታይ ነን እና እዚህ አዲስ አበባ ላይ ስመጣ ይህን ነገር ስሰማ ለምንድን ነው ይህን ነገር እኛ ማንሰራው የሚል ሀሳብ መጣ። በተለይ እዚህ ጉባኤው ላይ ሳይ እነ መምህር ዳንኤል ሰይፈ ሚካኤል ስለ በገና ጥናታዊ ጽሑፍ ሲያቀርቡ በገና እንደዚህ የተለየ ክብር በጣም በቃ እሱ በጣም በጥልቅ ነው ያቀረበው እና ተማረኩኝ። እንዴ ይሄ ነገር የእግዚአብሔር ከሆነ እንዴት ነው የእግዚአብሔር የሆነውን ነገር ዝም የምንለው? ሲጠፋ ለምንድን ነው ማንሰራው የሚለው ነገር መጣና ይሄንን ማህበረ ቅዱሳን ልማት ተቋማት እዛ በአምባሳደር ረታ አለሙ የዛን ጊዜ የእሱን ባለቤት አስተምር ስለነበረ በገና እሱ እዛ ላከኝ። ልማት ተቋማት እንትና ታያል የሚባለው managing director ነበር የዛን ጊዜ። ይሄም አቀረብኩለት። በጣም ገረመው። እንዴ እኔ ምንድነው ከዚህ ፊት ብዬ ጽፌ ያለው ለማህበረ ቅዱሳን ስለ ጧፍ አሰራር እዛ ገጠር ሆኜ ጽፌ ነበረ። ምንድነው የጻፍኩት? If you feed a man a fish, you feed him for a day. If you teach a man to fish, you feed him forever ምትል እኛ ተቋሙ ስንመረቅ መጽሔታችን ላችን ነበረች እና አንድ ሰውን አሳ ብትመግቢው ለአንድ ቀን ነው የምትመግቢው፣ ግን አሳ መጥመድ ብታስተምሪው በቃ እድሜ ልኩን ነው የምትመግቢው። እና እሷ በጣም የምትገርመኝ የነበረችው እኛን ጀርመኖች ነበር ያስተማሩን። እና አንድ ሰውን ለአንድ ቀን ያን ነገር ከማድረግ ይልቅ በዘላቂነት ያ ነገር የእሱ እንዲሆን የሚደረግ። ስለዚህም በገና ላይም ሳይ ማህበረ ቅዱሳን አቡነ ጎርጎርዮስ 96 ዓመተ ምህረት ለመጀመሪያ ጊዜ ተከፈተ። እዛ 7 ዓመት አስተማርኩ። ከዛ በኋላ 2005 ዓመተ ምህረት ማምረቻ በግልና እንግዲህ ከባለቤቴ ጋር ሆነ ነበር የምናመርት የነበረው። ከፍጹም ጋር አሁን የኔ partner የሆነው ፍጹም ግሩም ይባላል። ከሱ ጋር 2005 ዓመተ ምህረት ጊዜ ለመጀመሪያ ጊዜ ወደ በሽርክና ማህበር ተመስርተን እሱን ከፈትን። ተቋማችን የስልጠና ስራ ይሰራል፣ የጥናትና ምርምር ስራ ይሰራል፣ የማስተዋወቅ ስራ ይሰራል። አሁን የማስተዋወቅ ስራ የምታያቸው በቤተክርስቲያን የትኛውም አውደ ምሕረት ንግስ በዓል ሲሆን መለከት ይዘው ይሄዳሉ። ማታ ደግሞ የማታ ጉባኤ ሲሆን ደግሞ በአብይ ጾም ላይ የቅዱስ ዳዊት የበገና ቤተሰብ አለ። እንግዲህ ለ10ኛ ጊዜ ዘንድሮ ወደ 105 ተማሪዎች አስመርቋል።
ይህንን ስላደረጋችሁ እጅግ አድርገን እናመሰግናለን። እንደው ተግዳሮት የለውም?
አዎ፣ ማንም መልካም ስራ አለው። የኛ ተቋም እንደ መርህ የምንወስደው የነህምያን ነው። ነህምያ የሰማይ አምላክ ያከናውንልናል፣ እኛ ባሮቹ ተነስተን እንሰራለን የሚለው ያ ቅድም ያልኩሽ 1996 በገና ሊጠፋ ነው የሚለውን ያነሳሱት ክፍሎች ትራክታቸው ላይ እሱ ነበረ፣ flyer እሱ ላይ ነበር በዋናው መሪ ቃል። እና የነህምያ ታሪክንም ስታስቢ የኢየሩሳሌም መፍረስ ያስቆጨው ሰው ነው እና እሱ አለ። እንደገና ደግሞ የአቡነ ጎርጎርዮስ ስራህን ስራ የሚለው የእሳቸው መልእክት አለ። ሁሌ እኛ እንደ ተቋም የምንከተለው ነው ማለት ነው። ስራ ሲሰራ እግዚአብሔር የሰጠን ነገር ሲሰጥ ይህን ደግሞ ለማስቆም የጠላት ውጊያ እንዳለ ይህን ማወቅ አለበት። ሰው ሞኝ ካልሆነ በስተቀር መልካም ስራ ሲሰራ የመልካም ነገር ተቃዋሚ እንዳለ ማሰብ አለበት። ስለዚህ በዛ ልክ ነገሮችን እንረዳለን። እንደገናም ደግሞ የሚያማክሩኝ አሉ። እኔ ፊት የበገና ትምህርት ቤቱን ከመክፈቴ በፊት እነ ጋሽ ተሰማ ጋ እነ ጋሽ ታዬ ጋ በደንብ ነበር። በተለይ ጋሽ ታዬ መጨረሻውን እንትን ከፍስል ይሄ ነገር እንዴት መሆን ይችላል ስል አባቶችን አማክራለሁ። ገዳምም ሲሄድ አባቶች እኔ ብዙ ጊዜ ለመተው ስለምፈልግ እንዳትተው ነው የሚሉኝ፣ እንዳትተው ነው የሚሉኝ እና ፈተናውን ስነግራቸው ይሄ የተለመደ ነገር ነው፣ ይህንን ስራ የሚሰራው በጽናት ነው፣ በትጋት ነው የሚሰራውና በተቻለ መጠን ስራህን በርትተ ስራ። ደግሞ በእኔ ስራ ብቻ በእኔ ጉልበት ብቻ ስራ እንደማይሰራ አንዳንዴ አርፈ ስራ ብሎ ይሉኛሉ። ምን ልክ አንተ እንደምትሰራ አይነት ነገር አለ።
እግዚአብሔር ነው የሚሰራው ነው።
ስራ እንደዛ ነው እኮ ስራ፣ መንፈሳዊ ስራን ቅድም እንዳልኩሽ ነው። ሰው ክፉ ስራ ሲሰራ በክፉ ስራ የሚያበረታውም ሆኖ የሚያግዘው ክፉ መንፈስ ነው። ሰው መልካም ስራ ሲሰራ ደግሞ መልካም ስራውን የሚያበረታው እግዚአብሔር ነው።
ማንኛውም ፈተና ውስጥ እግዚአብሔር እንደፈቀደ እንጓዛለን።
አለ አዎ።
አርአያ ሰውና የበጎ ሰው ተሸላሚም ነዎት። በምን ዘርፍ ነው?
አርአያ ሰው 2007 ዓመተ ምህረት ነው። በባህልና ታሪክ ቅርስ በመጠበቅ የትምህርት ቤትን በመክፈት እውቀትን ለትውልድ በማስተላለፍ የአድዋ ማዕከል አሁን አሜሪካ ያለው በዲያቆን ፍሬው ሰይፉ የሚመራው የዛን ጊዜ እንደዚሁ በጎ ሰዎችን እየመረጠ ስራቸውን ቀድሞ እያጠና ይሸልማልና የመጀመሪያ እዛ 2007 ላይ እሱን ተሸለምኩ። አሁን ደግሞ 2013 የበጎ ሰው ተሸላሚ ነበርኩና 2013 እዛ ላይም በባህልና በቅርስ ላይ ነው። በባህልና ቅርስ ላይ እነዚህ መሳሪያዎችን በመስራት በማስተማር እንደገና ደግሞ የሰላም ሽልማት ምለው አለኝ እኔ ካባ የተሸለምኩበት ማለት ነው። እና ይሄ በጣም ከተሸለምኳቸው ሽልማቶች በጣም ደስ የሚለኝ መምህርት ሰላማዊት ሰሎሞን የዚህ ተቋም መስራች ናት። ይህ ተቋም ሲመሰረት የመጀመሪያው መምህርት የነበረች ናትና ለእኔ ባላት አክብሮት በአባቷ ካባ ሸልማኛለች እና ይሄ ለእኔ ትልቁ ሽልማት ነው። ብዙ ይሸልሙኛሉ፣ ይሄኛው ከባድ ሽልማት ነው።
ይገባል።
ጋቢም አለ፣ ጋቢም አለ፣ ብዙም ጋቢም አለ።
ካባ ጋቢም አለ። እንግዲህ የመጨረሻው የማጠቃለያው ጥያቄ ነው። እንደ መልእክት አድርገው ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ስለ ሀገራችን ኢትዮጵያ ቢሆን የሚሉትን መልእክት ያስተላልፉ። ውድ ባለቤትዎን ክብር ይስጡ፣ መልካም ምኞትዎንም ያስተላልፉ።
ለሁሉም አዎ።
ክብርት ባለቤቴ ወይዘሮ ትዕግስት ከበበው በጣም ነው የምወድሽ፣ በጣም ነው ማከብረሽ። እግዚአብሔር ያክብርልኝ፣ መልካሙን የልቦናሽን ሀሳብ ይፈጽምልሽ እና ለእኔ እዚህ መታየት የማትታዩ ከኋላ ያለሽው ትዕግስቴ ስለሆንሽ እግዚአብሔርን አመሰግነዋለሁ። አሁንም እግዚአብሔር ይጠብቅሽ፣ መልካሙን የልቦናሽን ሀሳብ ይፈጽምልሽ።
አሜን። ወደ መልእክቱ።
አዎ፣ መልእክቱ እንግዲህ እኔ እንዳልኩሽ የኢትዮጵያና የቅድስት ቤተክርስቲያን ነገር በአጋጣሚና በድንገት የሆኑ ነገሮች አሉ። ቅድስት ቤተክርስቲያንን በደሙ ነው የመሰረታት። ቅድስት ሀገርም ደግሞ ኢትዮጵያ የእግዚአብሔር የሚስጥር ሀገሩ ናት። ስለዚህ እኔ ኢትዮጵያኖችም ሆኑ ኦርቶዶክሳውያን እባካችሁ ነው የምለው፣ እባካችሁ ኦርቶዶክስ ትጠፋለች፣ ኢትዮጵያ ትጠፋለች በሚሉ ወሬዎች እንዳትጠፉ አደራ ነው የምለው። በተቻላችሁ መጠን ኢትዮጵያዎች በመላው ዓለም ያላቸው ኦርቶዶክሳውያን በምንም አይነት ፈተናና መከራ ቤተክርስቲያን ውስጥ በሚደረጉ አስተዳደራዊም ሆነ ተቋማዊም ግለሰባዊም ሆነ የተለያዩ ጉዳዮች ላይ ቤተክርስቲያንን እንድንጠላ ትልቅ ዘመቻ ተከፍቷል። ስለዚህ እስከንረክበው አምላክን እንዳለው ቅዱስ ገብርኤል አምላካችንን እስክናገኘው ድረስ ቦታችን ላይ ጸንተን እንቁም። ከሃይማኖታችን ሳንወጣ መከራው እስኪያልፍ ድረስ ከቤተ ክርስቲያን ሳንወጣ ቤተ ክርስቲያንን ተስፋ እያደረግን ጌታችን ኢየሱስ ክርስቶስ የሚመጣበትን ቀን በትዕግስት እንጠብቅ። እሱም ያጽናን። እመቤታችን ቅድስት ድንግል ማርያም ቅዱሳን ሁሉ ይርዱን። ለሀገራችን ለቅድስት ሀገር ለኢትዮጵያና ለመላው ዓለም ሰላምን ይዘዝልን። መልካም የጥምቀት በዓል። አመሰግናለሁ።
እጅግ እጅግ አድርጌ አስተማሪ የሆነውን ተሞክሮውን ስላካፈሉን በተመልካቾቼ ስም እጅግ አድርጌ አመሰግናለሁ። ረዥም እድሜ ከጤና ጋር ያድልልኝ። ከጠዋት ጀምሮ በጥምቀት በዓል አምረን ደምቀን በፍቅር በመተሳሰብ ስናሳልፍ እነሆ በተለያዩ ቦታዎች በጭንቀት ውስጥ ያሉ፣ በመፈናቀል ውስጥ ያሉ፣ በሆስፒታል ውስጥ ያሉ ወገኖቻችን በጸሎት በማሰብ ነው። እኛም ጌታችን መድኃኒታችን ኢየሱስ ክርስቶስ በዓሉን የብርሃን የሰላም እንዳደረገልን ሁሉ ቀጣይ ሕይወታችን በሃይማኖታችን ጸንተን ለሌሎች የምናበራ እንድንሆን መልካም ፈቃዱ ይሁን። እንግዲህ ዛሬ በዚህ መልክ ደምቄ እፊታችሁ እንድቀርብ ያደረጉኝ ሽሮ ሜዳ ማግ ህንፃ ሁለተኛ ፎቅ ላይ የሚገኙ የባህል ልብስ አዘጋጅ ወገኖቻችን ናቸው። በባህል ልብስ መዋብ ብትፈልጉ ማግ ህንፃ ሁለተኛ ፎቅ ጎራ ብላችሁ የፈለጋችሁትን ማዘዝ ትችላላችሁ። ይህንን ስላለበሳችሁን ጸጋ ልበሱ እላለሁ። እጅግ አድርጌ አመሰግናለሁ። የዛሬው የበዓል መርሃ ግብር በዚሁ ይጠናቀቃል። ሳምንት ከሌላ እንግዳ ጋር እቤታችሁ እስክንደርስ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። የዛሬውን አበቃን። ሰላም።
ወደ አንተ ሰግዳለሁ ሳለው በሕይወቴ ላንተም እገዛለሁ እስከ ዕለተ ሞቴ። አንተ ነህና መድኃኒቴ የዘላለም ቤቴ። አንተ ነህና መድኃኒቴ የዘላለም ቤቴ። የነፍሴ ስጋዬ የሕይወቴ ቤዛ አትበለኝ ችላ በደሌም ቢበዛ አንተን አምኜ እኖራለሁ ወዴት እሄዳለሁ? አንተን አምኜ እኖራለሁ፣ ወዴት ደርሳለሁ? ምራኝ መንገዱን አሳየኝ እንዳልሳሳት፣ ምራኝ መንገዱን አሳየኝ እንዳልሳሳት።